የአብይ አህመድ ስልጣን የዛፍ ላይ እንቅልፍ ሆኗል ተባለ። ጠቅላይ ሚኒስትሩ ዶክተር ዲማ ነገዎን ከሀገር እንዳይወጡ ከልክለዋል። ለምን የሚለውን ይዘነዋል። የአማራ ፋኖ በሸዋ አስደናቂ ድል መጎናጸፉ ተሰምቷል። ፋኖ በደብረ ብርሃን ባካሄደው እልህ አስጨራሽ ትግልም ምሽጎችን ደረማምሷቸዋል። የአማራ ፋኖ በጎንደር ከ70 በላይ የአገዛዙን ሰራዊት መደምሰሱን አስታውቋል። ፋኖ በወሰደው እርምጃ የመተማ ዮሐንስ የጸጥታ ኃላፊም ተገድሏል። ዝርዝሩን ትሰሙታላችሁ። በኦሮሚያ ክልል አስገዳጅ የውትድርና ስልጠና እየተሰጠ ነው መባሉ ተሰምቷል። ዝርዝር መረጃ አለን። እስራኤል በኢራን ዋና ከተማ ቴሄራን በወሰደችው እርምጃ የሐማሱን የ political መሪ ኢስማኤል ሃኒዬን መግደሏን አስታውቃለች። ሰላም ጤና ይስጥልን ውድ የኦሪጅን ኒውስ ቤተሰቦቻችን፣ እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱ ዜናዎችን ጀምረናል። ለቻናሉ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና እናልፋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ የሀገሪቱን ባለስልጣናት ከሀገር እንዳይወጡ ክልከላ እያደረጉ ነው። ባለፉት ጊዜያትም በርካታ ባለስልጣናት ከሀገር እንዳይወጡ ፓስፖርታቸው ታግዶባቸዋል። ዛሬ የተሰማው ዜናም ይህንን ክልከላ አንድ እርምጃ ያሳደገና የስርዓቱን በፍራቻ መሸበብ የሚያሳይ ነው ተብሏል። በመፈንቅለ መንግስት ፍራቻ ይሁን በሌላ በማይታወቅ ምክንያት ዶክተር ዲማ ነገዎን ከሀገር እንዳይወጡ ከልክሏል። በዚህም የአብይ አህመድ ስልጣን የዛፍ ላይ እንቅልፍ ሆኗል እየተባለ ነው። ከዚህ ባለፈ እነ ሬድዋን ሁሴንን ጨምሮ ሌሎች የሀገሪቱ ከፍተኛ ባለስልጣናትን በጥርጣሬ ዓይን በማየት ወደኋላ ዘወር ማድረግ የተለመደም ሆኗል። ይህም የስርዓቱን አቅም ማጣት የሚያሳብቅ፣ የአብይ አህመድን ስልጣንም አደጋ ውስጥ የሚከት መሆኑን ማሳያ ነው እየተባለ ነው። ጠቅላይ ሚኒስትሩ በተደጋጋሚ በፓርላማና በተለያዩ መድረኮች የሚያነሱት መፈንቅለ መንግስት እጅግ እንዳሰጋቸውም እየተገለጸ ነው። ስልጣኑን ለማቆየት የሚጋጋጠው መንግስት አዲሱን የኢኮኖሚ ማሻሻያ ፖሊሲን ጨምሮ ሌሎች ያልተጠኑ ውሳኔዎችንም እየወሰደ ነው ተብሏል። በኦሮሚያ ክልል የተለያዩ አካባቢዎች ጋቸና ሲርና ወይም የስርዓተ ዘብ በሚል በበርካታ አካባቢዎች ነዋሪዎች በግዳጅ ወታደራዊ ስልጠና እንዲወስዱ እየተደረገ መሆኑ ተሰምቷል። ስልጠናው ዕድሜያቸው ከ18 እስከ 56 ያሉ ዜጎችን ይመለከታልም ተብሏል። መመሪያው ከክልሉ የወረደ መሆኑና ለስልጠናው ነዋሪዎችን በግዳጅ የሚመለምሉት በዞን፣ በወረዳና በቀበሌ የመንግስት መዋቅር ውስጥ የሚሰሩ ሰዎች መሆናቸው ተነግሯል። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ የሚተዳደሩ ሰዎች፣ በፋብሪካ ውስጥ ተቀጥረው የሚሰሩ እንደሚገኙበትም ተጠቁሟል። ወቅቱ የእርሻና የተለያዩ የግብርና ስራዎች የሚከናወኑበት ቢሆንም ከላይ የመጣ መመሪያ ስለሆነ ስልጠናውን የግድ መውሰድ አለባችሁ ተብለው ከስራቸው መስተጓጎላቸውን ነዋሪዎች ገልጸዋል። ስልጠናውን መውሰድ ግዴታ ነው የሚሉት ነዋሪዎች ስልጠናውን አንወስድም ያሉ ሰዎች የተለያዩ መንግስታዊ አገልግሎቶችን ማግኘት እንደማይችሉ አብራርተዋል። ከነዚህም መካከል የአፈር ማዳበሪያና ምርጥ ዘር ከመከልከል ጀምሮ ሌሎች መንግስታዊ አገልግሎቶችን እስከ መገለል የሚደርስ ተግባር በመንግስት የስራ አመራሮች እንደሚፈጸም አውስተዋል። በተለይ አርሶ አደሮችን የእርሻ ስራ እየከወኑ ባሉበት ወቅት ይዘው ወደ ስልጠናው ስፍራ እንደሚወሰዱ ያብራራሉ። አርሶ አደሮችም ይህንን ሽሽት በተለይም ምሽት ላይ ቤት ንብረታቸውን ጥለው ራሳቸውን በመሰወር ሌላ ቦታ እንደሚያድሩ ገልጸዋል። ከሰልጣኞቹ መካከል በዕድሜ የገፉ ሰዎች፣ አቅመ ደካሞች፣ ሴቶች፣ የሕክምና ማስረጃ ያላቸው ህሙማን፣ በጀርባቸው ህጻናት ያዘሉ እናቶች ጭምር በግዳጅ ስልጠናውን እንደሚወስዱ ተዘግቧል። የአማራ ፋኖ በጎንደር በወሰደው እርምጃ ከ70 በላይ የአገዛዙ ሰራዊት ሲደመሰስ 7 ብሬንና በርካታ መሳሪያዎች ገቢ መደረጉ ተሰምቷል። የአማራ ፋኖ በጎንደር አርበኞች ክፍለ ጦር አጠናው ዋሴ ብርጌድ በመተማ ወረዳ ዲቢኮ መገንጠያ ቁልል አፈር በተባለ ቦታ ላይ በወሰደው እርምጃ የአገዛዙ ሰራዊት አንድ ኦራልና አንድ ፓትሮል መደምሰሱን አስታውቋል። ፋኖ በወሰደው እርምጃም የመተማ ዮሐንስ የጸጥታ ኃላፊ አቶ ጌጡ ከአገዛዙ ሰራዊት ጋር መደምሰሱን ይፋ አድርጓል። በዚህም 7 ብሬንና በርካታ ቁጥር ያላቸው የነፍስ ወከፍ መሳሪያዎችን ገቢ ማድረጉ ነው የተነገረው።
የአማራ ፋኖ በሸዋ በአገዛዙ ጦር ላይ በከፈተው ውጊያ ሁለት ምሽጎችን መስበሩን አስታውቋል። ደብረ ብርሃን ከተማን ጨምሮ በከተማዋ ዙሪያ በሚገኙ የተለያዩ ቀበሌዎች ላይ በተደረገው ውጊያ የአገዛዙ ስርዓት ምሽጎች መደረማመሳቸውን የአማራ ፋኖ በሸዋ ይፋ አድርጓል። የአገዛዙ ስርዓት በአማራ ፋኖ ሸዋ ዕዝ ባሉ አምስት ክፍለ ጦሮች ላይ ጥቃት ለመሰንዘር ተንቀሳቅሶ በአማራ ፋኖ ሸዋ በተደረገ ልዩ የዘመቻ ኦፕሬሽን አይቀጡ ቅጣት መቀጣቱን ነው ፋኖ ያስታወቀው። ከ20 በላይ ተሽከርካሪዎች ተጭኖ ወደ አካባቢው መንቀሳቀሱ የተነገረ ሲሆን 8 ሰዓት በፈጀው እልህ አስጨራሽ ውጊያ ወደ መጣበት ተመልሷልም ነው የተባለው። መነሻውን ከደብረ ብርሃን በማድረግ በሶስት አቅጣጫዎች የተንቀሳቀሰው የአብይ ሰራዊት ከፋኖ በኩል በገጠመው የደፈጣ ውጊያና ስምሪት ውጊያ ክፉኛ ተደቁሶ መመለሱንም የአማራ ፋኖ ሸዋ እዝ አስታውቋል። በ20 አውቶቡሶች ተጭኖና በዲሽቃና ሌሎች ከባድ መሳሪያዎች የታገዘው የአገዛዙ ሰራዊት ከፋኖ ጋር የሚያደርገው ውጊያ ውጤት አልባ ሲሆንበትም በአካባቢው ላይ ከባድ ድብደባ እያደረገ ነው ተብሏል። በደብረ ብርሃን ከተማ ዙሪያ በሚገኙ የተለያዩ ወረዳዎችና ቀበሌዎች ውጊያ የተደረገ ሲሆን ፋኖ አሁንም አካባቢውን መቆጣጠሩና የአገዛዙ ሰራዊትንም ማባረሩን አስገንዝቧል። በዚህም ከሁለት በላይ ምሽጎች ተሰብረዋልም ተብሏል። በተያያዘ ዜና የአማራ ፋኖ በጎጃም ከፍተኛ ድል ማስመዝገቡም ተሰምቷል። በሰሞነኛ ውጊያዎችም የአገዛዙ ሰራዊት ላይ ከፍተኛ ጥቃት ተሰንዝሮ አስደናቂ ድል ተመዝግቧል ተብሏል። የሐማሱ የፖለቲካ ክንፍ መሪው ኢስማኤል ሃኒዬ መገደሉ ተሰምቷል። አዲሱን የኢራን ፕሬዝዳንት በዓለ ሲመት ለመታደም በኢራን የተገኘው ኢስማኤል ባረፈበት ቤት ከጠባቂው ጋር በእስራኤል በተወሰደ እርምጃ መገደሉን ሐማስ አስታውቋል። ቡድኑ የኢስማኤልን ሞት እንደሚበቀልም ገልጾ ነገሮች የባሰ እንዲካረሩ የሚያደርግ ድርጊት ሲል ገልጾታል። ከእስራኤል ጋር የሚደረገውን ድርድር በዋናነት ሐማስን ወክሎ የሚደራደረው ኢስማኤል ሞትም አሉታዊ ተጽዕኖ እንደሚኖረው ተሰምቷል። ከእስራኤል በተተኮሰው ሚሳኤል የተገደለውን መሪ ተከትሎ ኢራን በሀገሬ መሬት መመታቱን እወቁልኝ ስትል ምላሽ እሰጣለሁም ስትል በአያቶላ ሆሚኒ በኩል ገልጻለች። አድማጮቻችን ዜናዎችን አበቃን። ሰላም።